በኦሮሚያ ክልል አንዳንድ አካባቢዎች እየተስተዋለ ያለው ሕግን በራስ የማስከበር ዝንባሌ አደገኝነት ከሰሞኑ በሻሸመኔ የተከሰተው ማሳያ ይሆናል። በክልሉ እየተስተዋሉ ባሉ ወቅታዊ ጉዳዮች ላይ ማብራሪያ የሰጡን የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊው በሻሸመኔ የሆነው ፍጹም ተቀባይነት የሌለው ነው ይላሉ።
የተገደለው ልጅ በጥርጣሬ ቦምብ ይዟል ቢባል ራሱ መሆን የነበረበት የህግ አካላት አሉ፣ ፖሊስ አለ፣ የጸጥታ አካል አሉ። ለነሱ ማስረከብ ነው እንጂ በራሳችሁ ፍርድ በመስጠት ሰው መግደል በፍጹም የሚወገዝ የሚኮነን ተግባር ነው። እንደ ሰው ልጅም የሰው ልጅ በዚህ ሁኔታ መገደል ይቅርና መደብደብም መጎዳትም የለበትም። ምክንያቱም በህግ በሚገዛ ሀገር ውስጥ ነው ያለነው።
መሰል ስርዓት አልበኝነት የክልሉ መገለጫ ባለመሆኑም በፍጥነት ነው የጸጥታ ኃይሉ ምርመራ የጀመረው ብለዋል።
በዚህ ላይ እርምጃ ለመውሰድ ወዲያውኑ ነው እንቅስቃሴ የጀመሩት። አሁን ባለን መረጃ ሶስት ሰዎች በዚህ የተጠረጠሩ ቁጥጥር ስር ውሏል። ክትትል እየተደረገባቸው ያሉ ሰዎችም አሉ። ያንን የጸጥታ አካላት ሪፖርት ጠብቀን ተጨማሪ መረጃ መስጠት እንችላለን። መታወቅ ያለበት ግን ማንም ሰው ወንጀል ሰርቶ ከወንጀል ማምለጥ አይችልም።
በኦሮሚያ አንዳንድ አካባቢዎች ሌላም የክልሉ መገለጫ ያልሆኑ ክስተቶች አሉ። በፍጥነት መቆም እንደሚገባውም ዶክተር ነገሪ ያነሳሉ።
መኪና የሚያቆሙ እንፈትሻለን የሚሉ ይሄ የራሳቸው ስራ አይደለም። እንዲሁም ደግሞ በአንዳንድ ወረዳዎችና ዞኖች ላይ አመራርን ሄዶ እናንተ አትመሩንም ብሎ ቁልፍ ተረክቦ ዘግቶ የመሄድ አዝማሚያ አለ። ይሄ ትክክል አይደለም። እኛ የምንመራበት የመንግስት መዋቅር አለ። በየትኛውም ዲሞክራሲያዊ ዓለም ገና የኛ በማደግ ላይ ያለ ዲሞክራሲ ውስጥም ቢሆን ህግ አለን። እንኳን በዚህ ጊዜ ይቅርና በአምባገነን ስርዓት ውስጥ ራሱ ህግ ነበረ።
ሌላው በክልሉ ስርዓት አልበኝነት እንዲሰፍን ፍላጎት ያላቸው ራሳቸውን የኦነግ ሰራዊት በማስመሰል ትልቅ ጥፋት እያስከተሉ መሆኑንም አንስተዋል።
የኦነግ ሰራዊት ሳይሆን ኦነግን በመምሰል ህዝብን የሚዘርፉ፣ መሳሪያ የሚዘርፉ አካላት በመሃል አሉ። ኦነግ ሰራዊትም ሳይሆኑ ከዚህ ከእንትን ነው የሚገዛ ነው ያሉት። ዩኒፎርማቸው የነሱ ዩኒፎርም ይመስል የዚሁ ከአዲስ አበባ ነው የሚገዛው። ያንን ዩኒፎርም በመልበስ በኦሮሚያ አንዳንድ አካባቢዎች፣ አንዳንድ ወረዳዎች ላይ ትጥቅም እየዘረፉ፣ ፖሊስ እንትን እየዘረፉ፣ መሳሪያን እንትን እያደረጉ ህዝብን እያስፈራሩ ያሉ አካላት አሉ።
ክልሉ በህግ የሚተዳደር እንደመሆኑ ወጣቱ የጸጥታ አካሉን ስራ በመተው የሚጠበቅበትን ኃላፊነት ብቻ እንዲወጣም ጠይቀዋል። የህግ የበላይነት እንዲከበርም በክልሉ እየተሰሩ ያሉ ስራዎች መኖራቸውን የቢሮ ኃላፊው ነግረውናል።
በኃይል ሳይሆን በህግና በህግ የበላይነት ነው መመራት ያለብን። በዚህ ተግባር ውስጥ የተሳተፉ ወጣቶችን በመምከር፣ የህዝብ ለህዝብ ውይይቶችን በመክፈት እስከ ወረዳና ቀበሌ፣ ዞኖች አካባቢ፣ ከተሞች አካባቢ ይሄንን ስራ እየሰራን ነው ያለነው። ምክንያቱም ወደ እስር ቤት በማጎር ብቻ ለውጥ ላናመጣ እንችላለን። ከዚህ በፊትም ብዙ ሰዎች ታስሮ ለውጥ ሊመጣ አልቻለም። ስለዚህ በማስተማር የሰዎችን አመለካከት አእምሯቸው መልካም ነገር እንዲያስብና ግዴታቸው ምን እንደሆነ እንዲሁም ደግሞ ሚናቸው ምን እንደሆነ ለይቶ እንዲያውቁ ለማድረግ በኦሮሚያ ክልላዊ መንግስት በኩል ከ community ጋር፣ ከማህበረሰብ ጋር ውይይት እየተደረገ ነው።
የክልሉ የጸጥታ አካላትም ሕግን ለማስከበር ከመቼውም ጊዜ የበለጠ ዝግጁ መሆናቸው መታወቅ አለበት ሲሉም መልእክት አስተላልፈዋል።
በውይይት፣ በማስተማር፣ በማሰልጠን ከዛም አልፎ ደግሞ ተጠያቂነትን በማስፈን ነው። ተጠያቂ መሆን ያለባቸው አካላትን ተጠያቂ እናደርጋቸዋለን። በዚህ ላይ ምንም ድርድር አይኖርም። ስለዚህ በወንጀል ውስጥ የተሳተፉ ሰዎችን መግደል አይደለም ማስፈራራት፣ የየትኛውም ብሔር ብሔረሰብ ኦሮሚያ ውስጥ የሚኖሩትን ዜጎችን የትኛውም የኦሮሞ ማህበረሰብ ይሁን የሌሎች ብሔር ኦሮሚያ ውስጥ የሚኖሩትን ይሁን ሁላችንም አንድ ነን። አንድነታችን ነው እንጂ ልዩነቱ አይደለም ለህዝባችን ጥቅም ያለው።